ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። 7 ሰዓት ሆኗል። ዜና እናቀርባለን። በቅድሚያም ርዕሶቹን። ኢትዮጵያ በብዙ ጸጋዎች የተሞላች ሀገር ናት ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። በአፍሪካና በካሪቢያን ሀገራት መካከል ያለውን ትብብር በማጠናከር የሀገራትን ተጠቃሚነት ማሳደግ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ገለጹ። ሁለተኛው የአፍሪካ ካሪቢያን ሀገራት ጉባኤ በአዲስ አበባም እየተካሄደ ነው። ጠቅላይ ሚኒስትር አብይ አህመድ አዲሱን ዓመት አስመልክተው ማዕድ አጋርተዋል። የህዳሴ ግድብ ግንባታ ላይ ከሁሉም ክልሎች የተውጣጡ ዜጎች የተሳተፉበት የጋራችን ውጤት ነው ሲሉ የግድቡ ሰራተኞች ተናገሩ። ሩሲያ በዩክሬን ዋና ከተማ ኪቭ የመንግስት መስሪያ ቤቶች ህንፃ ላይ ጥቃት ማድረሷ ተነገረ። አብራችሁ እንድትቆዩ ጋብዛለሁ። መልካም ጊዜ።
ትላንት ለአድዋ ድል እልፎች ተዋደቁ። ሀገርና ነጻነት በደም ጸና። የዛሬው አርበኛ በአባቶቹ ገድል ቀና ብሎ ይሄዳል። ደግሞም የራሱን የድል ታሪክ ይጽፋል። ኃይሉን አስተባብሮ ጸጋዎቹን ሰብስቦ ሀገር የሚሠራ፣ ተፈጥሮን ጠብቆ እንደ አዲስ የሚሞሽር፣ ታሪኩን ጠብቆ ሀገሩን የሚያስጌጥ፣ ኅብረቱን አጋምዶ ምድርን የሚያለብስ፣ የሀገሩን ጥቁር ታሪክ ለመቀየር ይተጋል። እንደ አባቶቹ የሚተባበር፣ የራሱን ደማቅ ታሪክ የሚያኖር ትውልድ። የአባይ ልጅ ታላቁ የኢትዮጵያ ህዳሴ ግድብ የሁለተኛው የአርበኝነት ትውልድ ተምሳሌት፣ የትብብር ኃይል፣ የአንድነት ትዕምርት፣ ኢትዮጵያዊነት አሸናፊነት ነው።
በአፍሪካና በካሪቢያን ሀገራት መካከል ያለውን ትብብር በማጠናከር የሀገራትን ተጠቃሚነት ማሳደግ ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ሁለተኛው የአፍሪካ ካሪቢያን ሀገራት ጉባኤ በአዲስ አበባ እየተካሄደ ነው። በዚህ ጉባኤ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የአፍሪካና የካሪቢያን ሀገራት መሪዎች ተገኝተዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን አባዲ ወይናይ መስመር ላይ ይገኛል። አባዲ፣ አመሰግናለሁ። በጉባኤው በአፍሪካና በካሪቢያን ሀገራት መካከል ያለውን ትብብር ለማጠናከር ምን ሊሰራ እንደሚገባ ተገለጸ? ጠቅላይ ሚኒስትር አብይ አህመድስ ምን አይነት መልእክት ነው ያስተላለፉት?
አመሰግናለሁ በላይ። አንተም ቀደም እንደጠቀስከው ሁለተኛው የአፍሪካና የካሪቢያን ሀገራት ጉባኤ በዚሁ በአዲስ አበባ እየተካሄደ ይገኛል። በዚህ ጉባኤም በተለይም በአፍሪካና በካሪቢያን ሀገራት መካከል ያለውን አንድነት፣ ትስስር ይበልጥ ለማጎልበት ዓላማ በማድረግ ነው ይህ ጉባኤ እየተካሄደ የሚገኘው። ከትናንት የጀመረው ይህ ጉባኤ በተለይም በትናንትናው ዕለት የአፍሪካና የካሪቢያን ሀገራት የጤና ሚኒስትሮች ሰፋፊ ውይይቶችን ሲያደርጉ ነበር። በዛሬ መድረክም የሀገራት መሪዎች በተገኙበት ነው ይህ ጉባኤ እየተካሄደ የሚገኘው። በዚህ ጉባኤ ጠቅላይ ሚኒስትር አብይ አህመድን ጨምሮ የአንጎላው ፕሬዚዳንትና የአፍሪካ ህብረት የወቅቱ ፕሬዚዳንት እንዲሁም ደግሞ የአፍሪካ ህብረት ኮሚሽን ኮሚሽነር፣ ከዛ ባሻገርም የካሪቢያን ኮሚኒቲ አጠቃላይ ኃላፊዎች በተገኙበት ነው ይህ ጉባኤ እየተካሄደ የሚገኘው። በዚህ ጉባኤም አጠቃላይ በአፍሪካና በካሪቢያን ሀገራት መካከል ያለውን አንድነት፣ ትብብር እንዴት ማጠናከር ይገባል፣ በተለይም ደግሞ በተለያዩ ዘርፎች ያለውን ትብብር እንዴት ማጎልበት ይገባል በሚለው ዙሪያ ሰፋፊ ሀሳቦች ሲነሱበት ነበር። በተለይም በካሪቢያንና በአፍሪካ መካከል ያለውን የንግድ፣ የኢንቨስትመንት፣ የቱሪዝም፣ ከዛ ባሻገርም የመሰረተ ልማትና በተለያዩ ዘርፎች ያለውን ትስስር እንዴት ማጎልበት ይገባል ሲባል በርካታ ሀሳቦች ሲነሱበት ነበር። በዚህ መድረክ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በተለይም አፍሪካውያንና የካሪቢያን ሀገራት አንድ በመሆን ድምጻቸውን ሊያሰሙ ይገባል ሲሉ ሀሳባቸውን አንስተዋል። በተለይም አሁን ያለንበት ዘመን አንድነት የሚጠይቅ በመሆኑ በአንድ ድምጽ የምንፈልገውን ነገር ማግኘት ይገባናል ሲሉ ሀሳባቸውን አንስተዋል። ከዛ ባሻገርም ጠቅላይ ሚኒስትር አብይ አህመድ እንደገለጹት ኢትዮጵያ በመደመር እሳቤ አማካኝነት በተለያዩ ዘርፎች ላይ በርካታ ስኬቶችን እያስመዘገበች እንደምትገኝ አንስተዋል። ለምሳሌ በግብርና ዘርፉ ብንመለከትም በአረንጓዴ አሻራና በተለያዩ ዘርፎች አማካኝነት ኢትዮጵያ በምግብ ራሷን ለመቻል ከምታደርገው እንቅስቃሴ ባሻገር የአየር ንብረት ለውጥን ለመከላከል በርካታ ስራዎችን በመስራት ውጤት አግኝታበታለች። ከዛ ባሻገርም በኢኮኖሚ ዘርፉ ብንመለከት ከተቀባይ ሀገር ወደ ላኪ ሀገር መሆን እየተሸጋገረች ጀምራለች። ከዛ ባሻገርም በተለያዩ ዘርፎች በቴክኖሎጂ ጨምሮ በኢንዱስትሪ በተለያዩ ዘርፎች በመደመር እሳቤ አማካኝነት በርካታ ስኬቶችን እያስመዘገበች የምትገኝ ሀገር መሆኗን አንስተዋል። ታዲያ የአፍሪካ ሀገራት ከዛ ባሻገርም የካሪቢያን ሀገራት ይህንን የመደመር እሳቤ ተግባራዊ በማድረግ በርካታ ውጤቶች ሊያገኙበት እንደሚችሉ ሀሳባቸውን አንስተዋል። ጠቅላይ ሚኒስትር አብይ አህመድ በተለይም ደግሞ የአፍሪካና የካሪቢያን ሀገራት በርካታ ጸጋዎች ያሏቸው ናቸው። የአፍሪካ ሀገራት በወጣት የሰው ኃይል ያለበት፣ ከዛ ባሻገርም ደግሞ የተለያዩ ባህሎች፣ የተፈጥሮ ጸጋ ያለበት አህጉር ነው። የካሪቢያን ሀገራት ደግሞ ጠንካራ የሆነ ዲፕሎማሲ ያለበት፣ ጠንካራ የሆነ ማህበረሰብ ያለበት ሀገር በመሆኑ ወይም ቀጠና በመሆኑ የሁለቱም ያለውን ቅንጅት በማቀናጀት ተጠቃሚነትን ማረጋገጥ እንደሚገባ ሀሳባቸውን ሲያነሱ ነበር። በቀጣይም ትኩረት ሊደረግ ይገባል ያሉት ሀሳቦች አሉ። ካነሷቸው ሀሳቦች መካከልም በተለይም በግብርና ዘርፍ የሚሰራው ስራ ሊጠናከር ይገባል፣ ግብርናውን በዲጂታል ቴክኖሎጂ መደገፍ እንደሚገባ አንስተዋል። በሰው ሰራሽ አስተውሎት ጨምሮ በተለያዩ ፈጠራዎችን በመደገፍ በግብርና ዘርፍ ያለውን ምርትና ምርታማነትን ማጠናከር እንደሚገባ አንስተዋል። ከዛ ባሻገርም የሚፈጠሩ የፈጠራ ስራዎችን ማቀናጀት እንደሚገባ አንስተዋል። በተለይም የ startup ወይም ደግሞ ጅምር የስራ ፈጣሪዎችን ከዩኒቨርሲቲዎች ጋር በማቀናጀት አጠቃላይ ተጠቃሚነትን ማረጋገጥ እንደሚገባ አንስተዋል። ከዛ ባሻገርም በተለይም በጤናው ዘርፍ ያለውን እውቀት በማሸጋገር በርካታ ስራዎች ሊሰሩ እንደሚገባ ነው ጠቅላይ ሚኒስትር አብይ አህመድ የገለጹት። ኢትዮጵያን በተለይም በአፍሪካና በካሪቢያን ሀገራት መካከል ያለውን ትብብር ይበልጥ ለማጠናከር የበኩሏን ሚና እንደምትወጣ፣ በቀጣይም ያላትን ሚና አጠናክራ እንደምትቀጥል ነው ሀሳባቸውን ያነሱት። በዚህ መድረክ በስፋት ሲገለጽ እንደነበረው በተለይም በኢንቨስትመንትና በንግድ ያለውን ትስስር ማጠናከር እንደሚገባ፣ ከዛ ባሻገር በትራንስፖርት ዘርፍ ያለውን እንቅስቃሴ ይበልጥ መደገፍ እንደሚገባና በአፍሪካና በካሪቢያን ሀገራት መካከል ያለውን ቁርጠኝነት ሊጠናከር እንደሚገባ በዚሁ መድረክ ሲጠቀስ ነበር። ይህ መድረክ ከሰዓትም የሚቀጥል ነው የሚሆነው።
መልካም አባዲ፣ አመሰግናለሁ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት እየተከበረ የሚገኘውን ህብር ቀን አስመልክተው መልእክት አስተላልፈዋል። ኢትዮጵያ በብዙ ጸጋዎች የተሞላች ሀገር ናት ብለዋል ጠቅላይ ሚኒስትሩ በመልእክታቸው። እነዚህ ጸጋዎቿ ደግሞ የባህል፣ የቋንቋም፣ የታሪክ፣ የስልጣኔ፣ የእምነት፣ የጾታም፣ የአመለካከትናም ሌሎችም ብዝሃነት ያለንን የጸጋ ብዛት የሚያመለክት ነው። ብዝሃነት የኢትዮጵያ ታሪኳና መልኳ ነው ብለዋል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትር አብይ አህመድ አዲሱን ዓመት አስመልክተው ዝቅተኛ ገቢ ላላቸው የጠቅላይ ሚኒስትር ጽህፈት ቤት ሰራተኞችና ጽህፈት ቤቱ ለሚያሳድጋቸው ህጻናት ማዕድ አጋርተዋል። ሀገር ባደገች ቁጥር የዜጎች ኑሮ ይሻሻላል፣ የመረዳዳት ባህላችንም ተጠናክሮ ይቀጥላል ብለዋል ጠቅላይ ሚኒስትሩ። ለዝርዝሩ ጌታቸው ባልቻ።
ጠቅላይ ሚኒስትር አብይ አህመድ መጪውን አዲስ ዓመት ምክንያት በማድረግ ዝቅተኛ ገቢ ላላቸው የጠቅላይ ሚኒስትር ጽህፈት ቤት ሰራተኞችና ጽህፈት ቤቱ ለሚያሳድጋቸው ህጻናት ማዕድ አጋርተዋል። ኢትዮጵያ በ2017 ዓ.ም በርካታ ድሎችን ማስመዝገቧን የገለጹት ጠቅላይ ሚኒስትር አብይ አህመድ ሀገር ባደገች ቁጥር የዜጎች ኑሮ ይሻሻላል ብለዋል። የመረዳዳት ባህላችንም ተጠናክሮ ይቀጥላል ነው ያሉት ጠቅላይ ሚኒስትሩ።
2017 በብዙ ድል በብዙ መከናወን ነው እንደ ሀገር የጨረስነው። እናንተም ብትሆኑ ሁለት ሶስት ጊዜ ተገናኝተን ጓዳችሁን ለማበስ እድል ተገኝቷል። እናንተም ፊታችሁ ያስታውቃል። አሁን በራ በራ ብሏል። እንዳምነው አይደለም፣ ይቀጥላል። ኢትዮጵያ እስካደገች፣ ኢትዮጵያ ሰላም እስከሆነች የሁሉም ወገኖቻችን ጓዳ ማበሱ የሚቀጥል ጉዳይ ይሆናል።
ጠቅላይ ሚኒስትሩ የአዲስ ዓመት መልካም ምኞታቸውንም ከወዲሁ አስተላልፈዋል።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። 2018 ልጆቻችሁ ተምረው አውቀው አድገው ለእናንተ መከታ የሚሆኑበት፣ እናንተ more ደስተኝነት፣ more ሰላም፣ more አንድነት የምታገኙበት፣ ወጥታችሁ የምትገቡበት፣ ጤናችሁ የሚጠበቅበት፣ ሀገራችሁ የምታድግበት ለሁላችንም የመከናወን ዓመት ያድርግልን። መልካም አዲስ ዓመት።
የበዓል ስጦታ የተበረከተላቸው የጽህፈት ቤቱ ሰራተኞችና ጽህፈት ቤቱ የሚያሳድጋቸው ሕጻናት ወላጆች በዓልን በደስታ ለማሳለፍ ይህንን መሰል ልምምዶች ከፍተኛ ሚና እንዳላቸውና እየተደረገላቸው ያለው ድጋፍም ኑሯቸውን እያገዘላቸው እንደሆነ ተናግረዋል።
እግዚአብሔር የተመሰገነ ይሁን። እሱንም እድሜና ጤና ይስጥልን፣ ያቆይልን። የእውነቴን ነው። ሁሌ አመት ሲመጣ ሁሌ እሱ አመሰግነዋለሁ። እግዚአብሔር እድሜና ጤና ይስጥልኝ፣ ፍቅርና ሰላም ይስጠን፣ እድሜና ጤናን ይስጠን፣ እሱንም ያቆይልን፣ ሰላምን ያውርድልን።
እኔ በዓልን የማውቀው ቤቴ ጓዳዬ ጎድጓዳዬ የሚሞላው በዶክተር አብይ ነው እና እኔ እሱን ለማመስገን በጣም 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 ቃላቶች ያንሱኛል። በጣም ከልቤ ትልቅ ቦታ አለው። እኔ በጣም ነው የማመሰግነው። በጣም ሰሞኑን ትልቅ ደስታ ላይ ነበርኩኝ። ከአንድ 4 ቀን በፊት ማለት ነው። አንደኛዋ ልጄ መስማትና መናገር አትችልም፣ ግን የምትማረው ከኖርማኖቹ ጋር ነው። ያም ሆኖ ግን ውጤቷ በጣም ጥሩ ሆኖ ትምህርት ሚኒስቴር ታብሌት ነው የሸለማት ዘንድሮ። ያ ውጤት ያ ድካም ታዲያ እኔ አይደለሁም ደክሜ ያስተማርኳት። በየአመቱ ደብተር ይሰጣታል፣ ቦርሳ ይሰጣታል። ማቴሪያሉንም ከቀለብ ጋር አሟልቶልን ነው። እኔ በጣም እጅግ በጣም የማመሰግነው ዶክተር አብይ ነው። የእኔ ደስታ የሱ ደስታ ነው። ለዚህ ያበቃኝ እሱ ነው። በጣም ነው የማመሰግነው። በጣም
አልሐምዱሊላህ። እኔ በጣም ነው ደስ ያለኝ። እድሜና ጤና ይስጣችሁ። ሀገራችንን አላህ ሰላም ያርግልን። እኔ በጣም ነው ደስ ያለኝ። እሱንም አላህ ይጠብቅልን፣ አላህ ያቆይልን፣ እድሜና ጤና ይስጠው። እናንተንም ሀገራችንም ሰላም አላህ ያርግልን።
ጠቅላይ ሚኒስትር አብይ አህመድ መጪውን አዲስ ዓመት በማስመልከት ከማዕድ ማጋራት በተጨማሪ የጠቅላይ ሚኒስትር ጽህፈት ቤት ለሚያሳድጋቸው ሕጻናት የትምህርት ቁሳቁስና የቀለብ ድጋፍም አድርገዋል።
የአዲስ አበባ ከንቲባም አዳነች አቤቤ አዲስ ዓመትን አስመልክተው የማዕድ ማጋራት መርሃ ግብር አካሂደዋል። ከንቲባዋ ለአቅመ ደካሞችና በዝቅተኛ የኑሮ ደረጃ ላይ ለሚገኙ የመንግስት ሰራተኞች ነው ማዕድ ያጋሩት። በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ሪፖርተራችን ብሩክታዊት አስራት በቀጥታ መስመር ላይ ትገኛለች። ብሩክታዊት፣ አመሰግናለሁ። የማዕድ ማጋራቱ መርሃ ግብር እንዴት ነበር? ከንቲባ አዳነች አቤቤስ ምን አይነት መልእክት አስተላለፉ?
አመሰግናለሁ። እንግዲህ የኢትዮጵያዊነት መገለጫ አንዱ የኢትዮጵያዊነት እሴቶች መካከል አንደኛው መደጋገፍ፣ መረዳዳት፣ ለሌለው ያለው ለሌለው የሚያካፍልበት መሆኑ ይታወቃል። ዛሬ ደግሞ የያዝነው ቀን የጳጉሜ 2 ቀኑ ይታወቃል። እንግዲህ ይህም ደግሞ ይህኛው ዕለት አንደኛው ያለው ለሌለው የሚካፈልበት፣ የሚረዳዳበት፣ በልዩነት ውስጥ አንድነትን የሚፈጥርበት መሆኑም ይታወቃል። እንግዲህ ከዚህ ጋርም በተገናኘ በዛሬው ዕለት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ለ500,000 ለሚደርሱ ወገኖች የማዕድ ማጋራት አካሂደዋል። እነዚህም ደግሞ የአቅመ ደካሞችና በዝቅተኛ ኑሮ ደረጃ ላይ የሚገኙ የመንግስት ሰራተኞች ናቸው። ለእነዚህም ደግሞ በተለይ ደግሞ አሁን የፊታችን የሚመጣው አዲስ ዓመት አለ። ስለዚህ ያንን አስመልክቶ ነው የዛሬውም ድጋፍ የተደረገው። በተለይም ደግሞ አዲስ ዓመትን ብቻቸውን እንዳያሳልፉ፣ ቤታቸው እንዳይጎድል፣ የሰውም እጅ እንዳይመለከቱ እዛው ቤታቸውን ችለውና ከጎረቤቶቻቸውም ጋር ተጠራርተው እርስ በርስ በመተሳሰብና በመፈቃቀር የሚያከብሩበትን እድል የሚያመቻች ግብአቶች ናቸው የተደረጉላቸው። ዘይት፣ ዱቄት፣ ዶሮ፣ እንቁላል እነዚህ ግብአቶች ለአዲስ ዓመትን ምክንያት በማድረግ ድጋፍ ተደርጎላቸዋል ማለት ነው። እንግዲህ የዚህ የማዕድ ማጋራት ስነ ስርዓቱ ላይም ንግግር ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንዳነሱት የማዕድ ማጋራት መደጋገፍን፣ አንድነትን፣ መተሳሰብን የሚያጎላ መልካም ባህል በመሆኑ በቀጣይም እነዚህ ተግባራት መቀጠል እንዳለባቸው ነው ያነሱት ማለት ነው። ከዛ ባሻገር እንግዲህ ይህ የተደረገው ድጋፍ በከተማዋ የሚገኙ ባለሀብቶችና በበጎ ፈቃድ ላይ የሚገኙ ወጣቶችን በማስተባበር የተደረገ ድጋፍ መሆኑንም ነው በመድረኩ ያነሱት ማለት ነው። እንግዲህ ማዕድ ማጋራት ለነዋሪዎቻቸው ፍቅርን ማሳየት፣ አብሮነት የሚገለጽበት እንዲሁም ደግሞ እርስ በርስ መተሳሰብ የሚዳብርበትን በመሆኑ በቀጣይነትም እነዚህ ስራዎች መቀጠል እንዳለባቸው፣ በተለይ ደግሞ አዲስ ዓመት በመጣ ብቻ ሳይሆን የኑሮ ጫና በሚፈጠርባቸው ሁኔታዎችም በእነዚህ ጊዜያትም ድጋፎች የሚቀጥሉበት መሆኑንም ነው ከንቲባ አዳነች አቤቤ ያነሱት። እንግዲህ ከዚህ ባሻገር ደግሞ በክረምት ወራት የተለያዩ የበጎ ፈቃድ ተግባራትም ሲከወኑ ቆይተዋል። ከዛ ጋር በተገናኘ እንግዲህ ለ156 ሺህ ለሚደርሱ ወገኖች ወይም ደግሞ ድጋፍ ለሚፈልጉ የህብረተሰብ ክፍሎች ድጋፍ ሲደረግላቸው እንደቆዩ ነው በመድረኩ ከንቲባዋ ያነሱት ማለት ነው። ከዛ ባሻገር እንግዲህ ድጋፍ የተደረገላቸውን ወገኖች ሀሳባቸውን፣ ስሜታቸውን ጠይቀን ነበረ። ከዚህ ጋርም በተገናኘ በተደረገላቸው ድጋፍ ደስተኛ መሆናቸው፣ ቤታቸው ጎዶሎ እንዳይሆን ከተማ አስተዳደሩ ላደረገላቸው ድጋፍም ምስጋናቸውን አቅርበዋል። እንዲሁም ደግሞ ለከተማ ከንቲባዋም ትልቅ ምስጋናቸውንና አክብሮት እንዳላቸውም ነው ያነሱት ማለት ነው። በዚህ በአሁኑ በአዲስ ዓመት ብቻ ሳይሆን ከዚህ በፊት በነበሩ በዓላትም ትልልቅ ድጋፎችን ከተማ አስተዳደሩ ሲያደርግላቸው እንደነበረም ነው ድጋፍ የተደረገላቸው ወገኖች ያነሱልን።
መልካም ብሩክታዊት፣ አመሰግናለሁ።
እንደጀመርነው
በመጨረሻም አለቀ። እጅግ በጣም ደስ በሚል ሁኔታ።
ምርቃት በጣም ዝግጁ ነው እኛ ላይ ያለ በጣም ደስተኛ ይሰማኛል።
ከአዲስ አበባ እስከ ሻሸመኔ የሚደርስ ሰው ሰራሽ ሐይቅ ፈጥሯል። አሳችንን ለማጥመድ እየሞከርን ነው። የመጀመሪያው አሳችንን ይዘናል።
እኔ ራሴን ችዬ በዚህ በቃ እተዳደራለሁ። ቢያንስ ማለት በልቼ አድራለሁ።
ለእኔ ማለት ያው አንድ ልጅ ነው ያለኝ። የ14 ዓመት ልጄ ግን አባይ ነው። የ5 ዓመት ልጅ ደግሞ አለኝ። ያው እንግዲህ አባይ ዘመናችን አድዋ ነው።
የግድቡ ግንባታ ስለተጠናቀቀ የእርስዎ ስሜት ቢያጋሩ።
ፕሮጀክቱ እንደምታዩት በኮንክሪት ብቻ ሳይሆን የተገነባው በሰው ላብ፣ በሰው ደም ህይወት ተከፍሎበት ለዚህ ደረጃ፣ በሺዎች የሚቆጠሩ ህይወት ተከፍሎበት ለዚህ ደረጃ የደረሰ ነው።
ወንድም እህቶቼ፣ በጉጉት ስንጠብቀው የነበረው የታላቁ የህዳሴ ግድብ ወይም ዳግማዊ አድዋ ተጠናቆ ስራ ጀምሯል።
ኢትዮጵያም በሕዝቦቿ ብዝሃ ማንነት ደምቃ ጸንታናም ታፍራ የኖረች ብዝሃ የተፈጥሮ ሀብት ባለቤት የሆነች ድንቅ ሀገር ናት ሲል የኮሚኒኬሽን አገልግሎት ሚኒስቴር ገለጸ። ሚኒስቴሩ እየተከበረ ያለውን የዛሬውን የህብር ቀን አስመልክቶ ለኢቢሲ በላከው መግለጫ በተለያዩ የኢትዮጵያ አካባቢዎች የሚገኙ ጥንታዊ ሃይማኖታዊና ታሪካዊ ቦታዎችና የኪነ ህንፃ ሀብቶቻችን የብዝሃነታችን ውጤቶች ናቸው ብሏል። የአክሱም ሐውልቶች፣ የጥያ ትክል ድንጋዮች፣ የላሊበላ ውቅር አብያተ ክርስቲያናት፣ የለጋ ኦዳ ዋሻ ስዕሎች፣ የጎንደር አብያተ መንግስታትና የሐረር ጀጎል ግንብ ኪነ ህንፃዎች የብዝሃነታችንን ውበትና አቅም ማሳያዎች ናቸው። በተለያዩ ዘመናት ለተለያዩ ዓላማዎች መሰራታቸው የሐሳብና የእውቀት ብዝሃነታችንን ምንም ቴክኖሎጂ ባልነበረበት ወቅት ዘመን ተሻጋሪ ተደርገው መሰራታቸው የብዝሃነታችንን አቅም እንዲያሳዩ ያደርጋቸዋል። የባህል ቋንቋና እይታ ብዝሃነቶቻችንም የኢትዮጵያ ጌጥና አቅም ናቸው። በባህላዊ የእርቅና የሽምግልና ስርዓቶቻችን የአብሮነት እሴትን ገንብተናል። በስነ ቃሎቻችንና ተረቶቻችን ኢትዮጵያን በእያንዳንዳችን ልብ ውስጥ አስቀርጸናል። ኢትዮጵያም በየባህሉ፣ በየቋንቋው፣ በየማህበረሰቡ ታሪክና ትርክት የጸናች የወል እውነታችን የሆነችው በብዝሃነታችን እሴቶች ነው። የአለባበስ፣ የአመጋገብ፣ የሐዘንና ደስታ አገላለጽ ብዝሃነቶቻችን ኢትዮጵያን ማስጌጫ ቀለሞቻችን ናቸው። ለዚህም ነው በህብር ቀን ልናጎላቸው የወደድነው። ለዚህም ነው የኢትዮጵያ ልዩ ወር በሆነችው ጳጉሜ ሁለተኛ ቀን የህብር ቀንን ብዝሃነት የኢትዮጵያ ጌጥ በሚል መሪ መልእክት ማክበራችን። ብዝሃነታችን ጌጣችን ብቻ አይደለም፣ አቅማችንም እንጂ። ኢትዮጵያውያን በጋራ ሞክረን ያላሳካነው የለም። እንደ አድዋ ያለ በዓልም የነጻነት ትግል ቀንዲል የሆነ ድል ስናሳካ ብዝሃነታችን አቅማችን ነበር። ኢትዮጵያ በብዝሃነቷ እያጌጠች እያደገች አዲሲቷ የተስፋ አድማስ ትሆናለች። የማንሰራራት ዘመኗም በብዝሃነቷ ያጌጣል ሲል የኮሚኒኬሽን አገልግሎት ገልጿል።
ኢትዮጵያም የህብረ ብሔራዊ ማንነትን ከፍ ማድረጓም ለተለያዩ ድሎች አብቅቷታል ሲሉ የውጭ ጉዳይ ኢንስቲትዩት ምክትል ዳይሬክተር ዶክተር አብዲ ዘነበ ገለጹ። በውጭ ጉዳይ ሚኒስቴር የህብር ቀን በተለያዩ መርሃ ግብሮች ተከብሮ ውሏል። ሳምሶን በላይ።
በኢፌዴሪ የውጭ ጉዳይ ሚኒስቴር የህብር ቀን በተለያዩ መርሃ ግብሮች ተከብሮ ውሏል። በመርሃ ግብሩ ላይ ኢቲቪ ያነጋገራቸው የውጭ ጉዳይ ኢንስቲትዩት ምክትል ዳይሬክተር ዶክተር አዲስ ዘነበ ኢትዮጵያ የህብረ ብሔራዊ ማንነትን ከፍ ማድረጓ ለተለያዩ ድሎች አብቅቷታል ብለዋል።
ህብር በአንድነት መምጣት፣ ብዝሃነትን ያማከል ህብረ ብሔራዊ ማንነትን ከፍ ማድረግ ለድሎች ትልቅ ምክንያት ነው። ስለዚህ ዋናው የድላችን ምንጭ በህብረት አንድ ላይ መምጣታችን፣ ይሄ የእኛን የ political ባህል፣ የኢኮኖሚ ጥንካሬያችንን፣ ችግሮችን የመቋቋም አቅማችንን ከፍ እያደረገ የኢትዮጵያን አዲስ ንጋትና ታላቅነት የሚያበስር ሂደት ነው።
ኢትዮጵያ ጥቅሟን ለማስጠበቅም በዲፕሎማሲው ረገድ የሰራቸው ስራም በታላቁ ህዳሴ ግድብ ላይ በአንድም ሆነ በሌላ መንገድ ሲቃጣ የነበረውን ጥቃት መመከት እንዳስቻላት ገልጸዋል።
ይህን ግድብ እንግዲህ ለመስራት በቀጠናው ብቻ ሳይሆን በዓለም የነበረው የተለያየ ሽኩቻ፣ በእጅ አዙርም የነበሩ ሂደቶች ነበሩ። የኢትዮጵያ ጽኑ አቋም የነበረው ግን እውነት ላይ የተመረኮዘ የጋራን ሀብት በጋራ የመጠቀም ፍላጎት ላይ mutual beneficial የሆነን ሚና የማምጣት ዙሪያ ላይ ከመሆኑ ጋር አብሮ ተያይዞ እዛ ላይ ደግሞ ያለው ጽናት፣ ከጀርባው ደግሞ የነበረው የህዝብ ርብርብና ድጋፍ ለዲፕሎማሲው ስኬት ከፍተኛ ሚና ተጫውቷል። እንደምታውቀው በተለያዩ አይነት መድረኮች ኢትዮጵያ በዚህ ጉዳይ ላይ እንድታብራራ ትጠይቃለች። በተለያዩ ታላላቅ ሀገራት ላይ እንድታወራ ተደርጓል። ለዚህ ሁላ constant narrative ነበር ላለፉት 7 ዓመታት ሲገለጹ የነበሩት። ይሄ የጽናት መገለጫ ነው።
ኢትዮጵያ የህዳሴ ግድብ ግንባታን ማጠናቀቋ በቀጠናው ያለውን ተሰሚነቷን የሚያጎለብትላት ነው ያሉት ዶክተር አብዲ፣ ይህም ያለንን የውሃ ሀብት ከዕዳ ወደ ምንዳነት መቀየር አስችሏል ብለዋል።
እነዚህ ያሉን የውሃ ሀብቶች ከዕዳነት ወደ ምንዳነት እየቀየርን ያለንበት ሂደት ላይ ነን ያለነው ማለት ነው። እነዚህን asset ኦቻችንን ወደ ራሳችን ጥቅም ላይ የምናዋልበትን መንገዶች የጀመርንበት ሂደት ነው። ይሄን ለማከናወን ግን እያንዳንዱ እድገት በትግል ነው የሚመጣው። ትግሉ የተለያየ አይነት መልክ አለው። በመሳሪያ የምናደርገው ትግል አለ፣ በደም የምናደርገው ትግል አለ፣ በላብ በልፋት ደግሞ የምናደርጋቸው ትግሎች አሉ። ይሄ አይነት ነገር መምጣቱ ግን ምንድነው አንዱ ትልቁ ሌላኛው ኢትዮጵያ ውስጥ የነበረ የ strategic engagement ና እይታ ላይ ከፍተኛ paradigm shift እንዲመጣ ምክንያቱ ነው።
ዶክተር አብዲ ህብራዊነትን መጠበቅ በአገር ውስጥ ጉዳዮች ላይም ያለው አስተዋጽኦ ከፍተኛ መሆኑን ገልጸዋል። ሁሉም የዛሬ ድካም ለነገ ውጤት የሚጥለው የራሱ መሰረት አለው። የዛሬ ችግኞች የነገ ደን እንዲሁም ጥላና ፍሬዎች ናቸው። ኢትዮጵያ የትውልዶች የቅብብሎሽ ውጤት፣ በደም የታነጸች በላብ የታሰረች የጋራ እውነታችን ናት። ይህ በየዘመናቱ የሚረጋገጠው እውነት ዛሬም ጉባ ላይ ሕያው ሆኗል።
አፄ ኃይለሥላሴ በዚያን ጊዜ ማድረግ የሚያስቸግርም ቢሆን ቀጣዩ ትውልድ ይገነባዋል የሚል እጅግ ትልቅ ራዕይ በመሰነቃቸውና ያም ህልም በልጆቻቸው እውን ስለሆነ ክብርና ምስጋና ይገባቸዋል። አቶ መለስ ዜናዊ በማስጀመራቸውና ከሳቸው የሚቀጥሉ አመራሮች እንደሚጨርሱት ተማምነው ለጀመሩት ስራ ክብርና ምስጋና ይገባቸዋል።
ኢትዮጵያ በትውልድ ቅብብሎሽ ውስጥ መቻሏን አረጋግጣለች።
የማህበረሰብ ጤናና ዲጂታል የጤና ቴክኖሎጂን በማጎልበት ተደራሽነቱን ማስፋት ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትርና የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ ተናገሩ። ሁለተኛው የአፍሪካና ካሪቢያን ሀገራት የጤና ሚኒስትሮች የጋራ ስብሰባ ተካሂዷል።
ምክትል ፕሬዝዳንቱ በስብሰባው መክፈቻ ባደረጉት ንግግር ዲጂታል ቴክኖሎጂን መጠቀምና የጤና ዘርፍ ኢንቨስትመንት ላይ መስራት እንደሚገባ ተናግረዋል።
By empowering community health workers and by harnessing the power of digital and technological innovation,
የማህበረሰብ ጤና ባለሙያዎችን አቅም በማጎልበትና የዲጂታል ቴክኖሎጂን በመጠቀም ለሁሉም ተደራሽ የሆነና ጥራት ያለው የጤና አገልግሎት ማቅረብ ይቻላል። ለጤናው ዘርፍ በቂ ገንዘብ መመደብም ቁልፍ ጉዳይ ነው። ለጤና ዘርፍ የሚመደብ ገንዘብ ወጪ ብቻ አይደለም። ሀገራት ለሕዝባቸው፣ ለደህንነታቸው፣ ለምርታማነታቸውና ለወደፊታቸው የሚያደርጉት ትልቁ ኢንቨስትመንት ነው።
its stability and its future.
የጤና ሚኒስትር ዶክተር መቅደስ ዳባ በበኩላቸው ስብሰባው አፍሪካና የካሪቢያን ሀገራት የጤና ስርዓታቸውን ለማጠናከር በጋራ የሚመክሩበት መድረክ ነው ብለዋል። አፍሪካና የካሪቢያን ሀገራት የጤናውን ዘርፍ ከውጭ እርዳታ ለማላቀቅ የሀገር ውስጥ ሀብትን በመጠቀም በጤናው ስርዓት ላይ መዋለ ንዋይ ማፍሰስ እንደሚገባ ተናግረዋል።
በተለይ ከኮቪድ በኋላ በሁለቱም አህጉራት ላይ በጣም የታየው ነገር ምን ነበረ? መድኃኒት ምርቶች በሀገር ውስጥ ስላልሆኑ ብዙ ጊዜ በሁለቱም አህጉር ላይ በሌሎች መድኃኒት ወይም ደግሞ በሚመጡ በ import dependent የሆነ ዘርፍ ነው። ያንን ዘርፍ ከማጠናከር አንጻር በጣም ተመሳሳይ ነው ያለን ማለት ነው። በውሃ፣ በተለያዩ ነገሮች በአህጉር ተራርቀን ብንኖርም ጫናዎቻችን ተመሳሳይ ናቸው እና ያ ደግሞ በጣም ጎልቶ የወጣው የኮቪድ ጊዜ ነበረ። ከዛ በመውሰድ ነው የመጀመሪያውም የሁለቱ አህጉሮች የጤና ሚኒስትሮች አንድ ላይ የነበረው ውይይት የነበረው። ከሱ ቀጥለን ዛሬ ደግሞ አህጉራችን ሁለቱም አህጉሮች ያላቸው ጫና ምን ይመስላል፣ ከዚህ አንጻር በሀገር ውስጥ ምርት እንዲሁም ደግሞ የጤና ፋይናንስን በማሻሻል አዳዲስ innovative የጤና financing mechanism ኦች መንገዶች መፍጠር ላይ በጋራ ውይይት እናደርጋለን። ከተለያዩ ከሁሉም ዘርፎች ከሁሉም ሴክተሮች ትምህርት እንወስዳለን ማለት ነው።
ዘገባው የሪፖርተራችን ባየ ሙላት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያውያን በሙሉ እንደዚሁም በማረሚያ ቤት፣ በሆስፒታል የሀገርን ዳር ድንበር የምትጠብቁ በያላችሁበት ሁላችሁንም ለአዲሱ የዘመን መለወጫ እንኳን በሰላም በጤና አደረሳችሁ አደረሰን። አዲሱ ዘመን የተባረከ የጤና፣ የሰላም፣ የአንድነት ዘመን ያደርግልን።
እንኳን ለአዲስ ዓመት አደረሳችሁ እላለሁ። ይሄ ዓመት ከቀደሙት ዓመታት የተሻለ ስራ ልንሰራ የምንችልባቸው አጋጣሚዎች እንዲፈጠሩልን ፈጣሪንም እንለምናለን። ለኢትዮጵያውያን በሙሉ በያላችሁበት መልካም አዲስ ዓመት እንዲሆንላችሁ ከልቤ እመኛለሁ።
እንኳን ለ2018 ዓመተ ምህረት ለአዲሱ ዓመት በሰላምና በጤና አደረሳችሁ። የተቀደሰ የተባረከ 2018 ዓመተ ምህረት ያደርግልን ለማለት ወዳለሁ።
መጪው ዓመት የበረከት፣ የሰላም፣ የመተሳሰብና በቸርነትና መልካሙን በመጋራት አብረን የምንኖርበት እንዲሆንልን ለሰላም ቅድሚያ እንድንሰጥ መልእክት ማስተላለፍ እወዳለሁኝ።
ሁለተኛው የአፍሪካ አየር ንብረት ለውጥ ጉባኤ አፍሪካዊ መፍትሄዎች የሚመላከቱበትና ችግሩን ለመከላከል የሀገራት ቅንጅታዊ ስራ የሚጠናከርበት እንደሚሆን ተገለጠ። ጉባኤው ከነገ ጳጉሜ 3 ጀምሮ በአዲስ አበባ ለ3 ቀናት ይካሄዳል። ለጉባኤው በቂ ዝግጅት መደረጉን ለመገናኛ ብዙኃን መግለጫ የሰጡት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በጉባኤው ከ25 ሺህ በላይ ተሳታፊዎች እንደሚገኙ ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን አስማረ ብርሃኑ ቀጥታ መስመር ላይ ይገኛል። አስማረ፣ አመሰግናለሁ። ጉባኤው የአየር ንብረት መዛባትን ለመቀነስ የሚያተኩሩባቸው ነጥቦች ምን ይሆናሉ? ምንስ ውጤት ይጠበቃል ከጉባኤው?
አመሰግናለሁ በላይ። እንግዲህ ኢትዮጵያ ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤን ከነገ ጳጉሜ 3 ጀምሮ እስከ 5 ባሉት 3 ተከታታይ ቀናት የምታስተናግድ ነው የሚሆነው። አጠቃላይ የጉባኤውን ዝግጅት በተመለከተና በጉባኤው ትኩረት የሚደረግባቸውና የሚጠበቁ ውጤቶችን በተመለከተ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ዛሬ ለሀገር ውስጥና ለውጭ ሚዲያዎች መግለጫ ሰጥተዋል። በዚህ በመግለጫቸውም እንግዲህ ኢትዮጵያ ይህንን ጉባኤ ለማስተናገድ በቂ ዝግጅት ማድረጓን፣ በአጠቃላይ በዚህ ጉባኤ ላይ ከ25 ሺህ በላይ ተሳታፊዎች እንደሚገኙ፣ የሀገራት መሪዎች፣ በአካባቢ ጥበቃ ላይ ጥናት ያደረጉ ሳይንቲስቶችና ተመራማሪዎች እንዲሁም ሀገር በቀል እውቀት ያላቸው ልምዳቸውን የሚያጋሩ አካላት በአጠቃላይ ከ25 ሺህ በላይ ተሳታፊዎች በዚህ ጉባኤ እንደሚሳተፉ ገልጸዋል። በዋናነት በዚህ በሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ትኩረት የሚደረግበት ጉዳይ ምንድን ነው? በአፍሪካ ሀገራት የአፍሪካዊ መፍትሄዎች ምንድን ናቸው እየተሰሩ ያሉት? እንዴትስ የአካባቢ ጥበቃ ላይ ትኩረት አድርጎ መስራት ይቻላል? የአየር ንብረት መዛባትን እንዴት መከላከል ይቻላል? በሚል የአፍሪካዊ መፍትሄዎች ላይ ትኩረት ማድረግ የሚለው አንደኛው የጉባኤው ትኩረት እንደሚሆን ነው ያነሱት። በኢትዮጵያ ስንወስድ እንደ አረንጓዴ አሻራ ያሉ የተለያዩ መፍትሄዎች በአፍሪካውያን እየተሰሩ ይገኛሉ። በአካባቢ ጥበቃ ላይ እነዚህ ላይ ትኩረት አድርጎ ልምድ ልውውጥ ማድረግ አንደኛው ትኩረት የሚደረግበት ጉዳይ እንደሆነ ነው የተነሳው። በዚህ ጉባኤ ላይ እንግዲህ ከ150 በላይ የሚሆኑ እንደ አረንጓዴ አሻራ አይነት የአካባቢ ጥበቃ ላይ የሚሰሩ ኢኒሼቲቮች ከአፍሪካ ሀገራት መጥተው ውይይት እንደሚደረግባቸውና ዓለም አቀፍ እውቅና ተሰጥቷቸው የፋይናንስ ድጋፍ ተደርጎባቸው እነሱ ላይ እንዲሰራ ይደረጋል። ይህ አንደኛው ትኩረት የሚደረግበት ጉዳይ እንደሆነ አንስተዋል። ሌላው በአፍሪካ ሀገራት የሚሰሩ የአካባቢ ጥበቃ ስራዎች ዓለም አቀፍ የፋይናንስ ድጋፍ እንዲያገኙ ግፊት ማድረግ፣ ዓለም አቀፍ ስምምነቶችን ማድረግ የሚለው ሌላው የጉባኤው ትኩረት እንደሚሆን ተነስቷል። ከዚህ ጉባኤ የሚጠበቀው ውጤት ደግሞ የአፍሪካን ድምፅ በቀጣይ ዓለም አቀፍ የአየር ንብረት ጉባኤ ላይ ማቅረብ የሚለው አንደኛው ከዚህ ጉባኤ የሚጠበቅ ውጤት እንደሆነ ተነስቷል። እንግዲህ በቀጣይ ህዳር ወር ላይ በተባበሩት መንግስታት ድርጅት የሚዘጋጀው የኮፕ 30 ጉባኤ ይካሄዳል። እዛ ጉባኤ ላይ በዚህ በሁለተኛው የአፍሪካ የአየር ንብረት ጉባኤ የሚነሱ አጀንዳዎችን፣ ሀሳቦችን በግብአትነት ማቅረብ የሚለው አንደኛው ከዚህ ጉባኤ የሚጠበቅ ውጤት ነው። ሌላው የፋይናንስ ድጋፍ የአፍሪካ ሀገራት እንዲያገኙ፣ የአፍሪካ ሀገራት በበካይ የአየር ንብረት ልቀት ላይ ያላቸው ድርሻ ከ4% ያነሰ ሆኖ ሳለ ግን በአየር ንብረት መዛባት ምክንያት በሚከሰቱ አደጋዎች ክፉኛ የሚጠቁት የአፍሪካ ሀገራት ናቸው። ይህንን ታሪክ ለመቀየር ለአፍሪካውያን በቂ የሆነ የፋይናንስ ድጋፍ ለማድረግና የአየር ንብረት ላይ በቂ የሆነ ስራ ለመስራት የሚያስችሉ ስራዎችን፣ ስምምነቶችን ማድረግም ከዚህ ጉባኤ የሚጠበቅ ውጤት እንደሆነ ተገልጿል። በእኔ በኩል ያለኝ መረጃ ይህን ይመስላል። በአጠቃላይ
መልካም አስማረ፣ አመሰግናለሁ። የአፍሪካና የካሪቢያን ሀገራት መሪዎች በሁለተኛው የአፍሪካ ካሪቢያን ኮሚኒቲ ጉባኤ ላይ ለመሳተፍ አዲስ አበባ ገቡ። የአንጎላ ፕሬዝዳንትና የወቅቱ የአፍሪካ ህብረት ሊቀመንበር ዣኦ ሎሬንሶና የአንጎላ ውጭ ጉዳይ ሚኒስትር ቴቴ አንቶኒዮ አዲስ አበባ ገብተዋል። ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስና የቱሪዝም ሚኒስትር ሰላማዊት ካሳ አቀባበል አድርገውላቸዋል። የባሃማስ ጠቅላይ ሚኒስትር ፊሊፕ ዴቪስ፣ የሴንት ቪንሴንት ጠቅላይ ሚኒስትር ራሎፍ ጋንዛሌቭና እንዲሁም ደግሞ የአንቲጓና ባርቡዳ ጠቅላይ ሚኒስትር አልፎንዞ ብራውን፣ የሳህራዊ አረብ ዲሞክራቲክ ሪፐብሊክ ፕሬዝዳንት ብራሂም ጋሃሊ አዲስ አበባ ገብተዋል። መሪዎቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርሃኑ ጸጋዬ አቀባበል አድርገውላቸዋል። እንዲሁም የሴንት ኪትስና ኔቪስ ጠቅላይ ሚኒስትር ዶክተር ቴሬንስ ድሩ አዲስ አበባ የገቡ ሲሆን የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ ተቀብለዋቸዋል። ሁለተኛው የአፍሪካ ካሪቢያን ኮሚኒቲ ጉባኤ ዛሬ በአዲስ አበባም እየተካሄደ ነው። ዘገባው የሪፖርተራችን ሞላ አለማየሁ ነው። ኢትዮጵያም የምታስተናግዳቸው ጉባኤዎች ያለምንም የጸጥታ ችግር እንዲጠናቀቁ አስፈላጊው ዝግጅት መደረጉን የፌዴራል ፖሊስ አስታወቀ። ፌዴራል ፖሊስ ባወጣው መግለጫ እንዳስታወቀው ሁለተኛው የአፍሪካ አየር ንብረት ለውጥ፣ የአፍሪካ ካሪቢያን፣ በቀጣይም የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ ይካሄዳሉ። ጉባኤዎቹ ያለምንም ጸጥታ ችግር በሰላም እንዲጠናቀቁ በቴክኖሎጂ የታገዘ የሰው ኃይል ስምሪት መደረጉን አመልክቷል። በተጨማሪም የትራፊክ ፍሰቱን ለማሳለጥ በርካታ የትራፊክ ፖሊሶች ስምሪት ወስደው ቁጥጥርና ክትትል እንደሚያደርጉ ገልጾ መንገዶች እንዳይጨናነቁ ህብረተሰቡ እንዲተባበር ጠይቋል።
ልጆች የነገ ሕይወታቸው ብሩህ እንዲሆን፣ መልካም ስነ ምግባር እንዲኖራቸው፣ ለሀገር ለወገን ጠቃሚ ዜጎች እንዲሆኑ ወላጅ በፍቅርና በጥበብ ያሳድጋል። ዛሬ በፍቅርና በእንክብካቤ ሲያድጉ በራስ መተማመናቸው እየጨመረ በትምህርታቸው እየበረቱ የሕይወት ፈተናዎችን በቀላሉ እያሸነፉ ነገ ያለሙበት ቦታ ይደርሳሉ። ሲቢኢ ኑር የትምህርት ቁጠባ ሂሳብ ወላጆች ለልጆቻቸው ከተወለዱበት ቀን ጀምሮ እንዲሁም እየሰሩ በራሳቸው ወጪ ራሳቸውን ለሚያስተምሩ ወጣቶች የትምህርት ወጪያቸውን ለመሸፈን እንዲችሉ ታስቦ በሁለት አማራጭ የቀረበ ነው። የወዲያ የትምህርት ቁጠባ ሂሳብና እየቆጠቡ እስከ 70% ትርፍ ከባንኩ ጋር የሚጋሩበት የሙዳረባ የትምህርት ቁጠባ ሂሳብ። ሲቢኢ ኑር። መልካም የመውሊድ በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በዘመን ሂደት ውስጥ ክፉውንም ደጉንም በጋራ አሳልፈናል። አሮጌውን ትተን ወደ አዲሱ ዓመት ተሻግረናል። እንኳን አደረሳችሁ።
ነገን በተስፋ አሻግረን በምናይበት በአዲስ ዓመት መባቻ ላይ ሆነን አብሮነታችንን ልናጸና ነው።
በዓሉን እንደ ቤተሰብ ሰብሰብ ብለን በኢቲቪ እናከብራለን።
ይጠብቁን።
መልካም በዓል።
እንቁጣጣሽ እንቁጣጣሽ በአበቦች መሃል እንኳን መጣሽ።
አዲስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተመሰረተ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 አጠቃላይ ምርጫና የምክር ቤት ምስረታ ተካሂዷል። ምርጫችን በመስጂዳችን በሚል መርህ ሲከናወን የነበረው የመጅሊስ ምርጫ በህዝበ ሙስሊሙና ባለድርሻ አካላት ትብብር ከነሐሴ 9 ጀምሮ ሲከናወን መቆየቱ ተገልጧል። የምክር ቤት ምስረታ መክፈቻ ላይ የምርጫ አስፈጻሚ ቦርዱ ምክትል ሰብሳቢ ዶክተር አብዱል ዋሲህ ዩሱፍ ባደረጉት ንግግር በክልሎችና በከተማ አስተዳደሮች በተካሄደው ምርጫ መልካም ተሳትፎ መደረጉን ገልጸዋል። የቦርዱ ዋና ሰብሳቢ ዶክተር አብዱል አዚዝ ኢብራሂም በበኩላቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ ሹመት ሳይሆን ኃላፊነት በመሆኑ ሁሉም የተሰጣቸውን አደራ በአግባቡ እንዲወጡ አስገንዝበዋል። በኢትዮጵያ የተመዘገቡ የኢኮኖሚ ስኬቶችን ለማስቀጠል በትኩረት ይሰራል ሲሉ የገንዘብ ሚኒስትሩ አህመድ ሽዴ ተናገሩ። ነገ ጳጉሜ 3 ቀን 2017 የሚከበረውን የእመርታ ቀንን በማስመልከት በሰጡት ጋዜጣዊ መግለጫ ባለፉት 7 ዓመታት በኢትዮጵያ በተለያዩ መስኮች የኢኮኖሚ ስኬቶችን ማስመዝገብ መቻሉን ገልጸዋል።
ባለፉት 7 ዓመታት የተተገበሩ የለውጥ ስራዎች አስተማማኝና ተወዳዳሪ ኢኮኖሚ እንዲገነባ መሰረት ጥለዋል። በዚህም በቁልፍ የልማት ዘርፎች በግብርና፣ በኢንዱስትሪ፣ በማዕድን፣ በገበያ አሰባሰብና በሌሎችም መስኮች ተጨባጭ እድገት እየታየ ነው። በ2017 ዓ.ም. የተሟላ የኢኮኖሚ ማሻሻያን ተግባራዊ በማድረግ በኢኮኖሚው ላይ ጉልህ ውጤቶችን አግኝተናል። የመንግስትን ገቢ በማሳደግ፣ የወጪ ንግድ ገቢ እንዲያድግ በማድረግ፣ የውጭ ምንዛሪ ግኝታችንን በማሳደግ፣ የዋጋ ግሽበትን በመቀነስ እመርታዊ ውጤቶችን አስመዝግበናል።
በተጠናቀቀው 2017 በጀት ዓመትም የተሟላ ማክሮ ኢኮኖሚ ማሻሻያ ተግባራዊ በማድረግ በኢኮኖሚው ላይ ጉልህ ውጤቶች ተገኝተዋል ሲሉም አቶ አህመድ በመግለጫቸው አብራርተዋል። የዘንድሮ የእመርታ ቀንም ቀጣይ ስራዎችን ለማጠናከርና የተመዘገቡ ስኬቶችን ለማስቀጠል የተሻለ ስራ የሚከናወንበት እንዲሆን የታለመ ነው ብለዋል።
የእምርታ ቀን ስናከብር የሕዝባችንን ጥንካሬ፣ የለውጥ ፍሬዎችን እያጣጣምን ለወደፊቱ የተሻለ ጊዜና ለኢትዮጵያ ብልጽግና ተስፋ እንደምንሰንቅ አልጠራጠርም። በሀገር ውስጥና በውጭ የሚገኙ ኢትዮጵያውያን ሁሉ ከእኛ ጋር በመሆን የኢትዮጵያን እምርታ እንዲያከብሩ ጥሪ አቀርባለሁ።
ወደ ህዳሴ ግድብ ዘገቦቻችን ስናልፍ የህዳሴ ግድብ ግንባታ ላይ ከሁሉም ክልሎች የተውጣጡ ዜጎች የተሳተፉበት የጋራችን ውጤት ነው ሲሉ የግድቡ ሰራተኞች ተናገሩ። የግድብ ግንባታው በመጠናቀቁ መደሰታቸውን የገለጹት ሰራተኞቹ እንደ አንድ ቤተሰብ ለጋራ ስኬት አብቅተነዋል ብለዋል። ለዝርዝሩ ቶማስ ኃይሉ።
ከ14 ዓመታት የፖለቲካ እንዲሁም የዲፕሎማሲ ጫና በኋላ የታላቁ ህዳሴ ግድብ ሲጠናቀቅ እነዚህ የምትመለከቷቸው የግድቡ ሰራተኞች ታሪክን ጽፈዋል። እንደጀመርነው
በትክክል የታላቁ ህዳሴ ግድብ ተጠናቋል። ነገር ግን እነዚህ ውድ የኢትዮጵያ ልጆች ከልጆቻቸው፣ ከቤተሰቦቻቸው፣ ከወዳጆቻቸው ርቀው በአስቸጋሪው የአየር ንብረት ኢትዮጵያ የጣለችባቸውን አደራ ለመወጣት ዋጋን ከፍለዋል። የህዳሴ ግድብ ግንባታ የሁሉም ብሔር ብሔረሰቦች አሻራ ያረፈበት፣ የዳግማዊ አድዋ ድል የተረጋገጠበት ስፍራም ስለመሆኑ አጠያቂ አይደለም።
የሁሉም ብሔር ብሔረሰብ ስብስብ ናት። ስለዚህ ሁሉም አሻራው አሳርፈዋል።
በጣም ደስ የሚለው ትንሹ ኢትዮጵያ ማለት ትችላለህ እዚህ ያለ ነው ማለት ነው። ሁላችንም በአንድነት በቁርጠኝነት ስንሰራ የነበርን ሰዎችንና የሁሉም አሻራ ያረፈበት ግድብ ነው።
ሳሊኒ ነው construction ኑን የወሰደው እንላለን፣ ግን 90% ኡን እየሰሩ ያሉት construction ኑ ላይ፣ civil construction ኑ ላይም ኢትዮጵያውያን ናቸው። አብዛኞቹ ትክክለኛውን እጃቸው ያረፈው የኢትዮጵያውያን ነው።
የታላቁ ህዳሴ ግድብ መጠናቀቅ አሁን ላይ የሁሉም የደስታ ምንጭ ሆኗል። ምክንያቱም በዚህ የጉባ ሸለቆ የማይረሱም ክፉና ደግ ቀናትን የግድቡ ሰራተኞች አልፈዋልና ነው።
አሁን ግድብ ያለቀ ያለ እኛ አሁን በቃ ለምርቃት በጣም ዝግጁ ነው እኛ ላይ ያለ በጣም ደስተኛ ይሰማኛል። ለኛ አሁን ለክልል ተወላጅ ማለት ነው በጣም ይሰማል እኛ።
በመጨረሻም አለቀ እጅግ በጣም ደስ በሚል ሁኔታ። More እንደውም እኔ ከመጣው ጀምሮ ነው ብዙ ነገር የነበረውና በብዙ ነገሮች ላይ involved ሆነን ነበርና ከዛ በኋላ አሁን አልቆ ስናየው በጣም huge ትልቅ ደስታ ነው የሚሰማን።
በጣም ሙቀታማ ከመሆኑ አንጻር በጣም ብዙ ውጣ ውረድ ነበረው። ግን ሰራተኛው ደግሞ እርስ በርስ በጣም የሚተባበር ነው፣ የሚተጋገዝ ነው። በቃ የ family ማለት የ family ቤተሰብ የቤተሰባዊ ትግግዝና ትብብር ነው የነበረው። በጣም ደስ ይላል።
8 ዓመት ያህል ሰርቻለሁ እዚህ። በጣም ደስተኛ ነኝ። አንድ ነገር የጀመርከው ነገር ፍጻሜው ስታይ በጣም ደስተኛ ነው የምትሆነው። ያው ለእኔ ብቻ ሳይሆን ለመላው ኢትዮጵያ ሕዝብ ደስ እንደሚለው ተስፋ አደርጋለሁ እና እዚህ በመሳተፌ በጣም ደስተኛ ነኝ። ደስታ ይሰማኛል ማለት ነው።
የታላቁ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታም ለኢትዮጵያውያን ባለሙያዎችም የእውቀት ሽግግርን የፈጠረም፣ ለቀጣይ ሀገራዊ ፕሮጀክቶች ደግሞ ልምድ የተወሰደበትም ሆኗል።
ወደ ውጭ ዜና ስናልፍ ሩሲያም በዩክሬን ዋና ከተማ ኪቭ የመንግስት መስሪያ ቤቶች ህንፃ ላይ ጥቃት ማድረሷ ተነገረ። ህንፃው በደረሰበት የድሮንና የሚሳኤል ጥቃት በእሳት የጋየ መሆኑን የሀገሪቱ ጠቅላይ ሚኒስትር ገልጸዋል። ህንፃው የሀገሪቱ ሚኒስትሮችና ከፍተኛ የስራ ኃላፊዎች መስሪያ ቤት መሆኑ ተነግሯል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ጥቃቱን አውግዘው ዓለም አቀፉ ማህበረሰብ ሩሲያ እያካሄደች ያለውን ጥቃት እንዲያስቆም ጠይቀዋል። ዘገባው የቢቢሲ ነው። ተመልካቾቻችን፣ የቀን የዜና ክፍለ ጊዜ በዚሁ አበቃ። በላይ በቀለ ነኝ። መልካም ቀን።